በኢትዮጵያ የኤሌክትሪክ ተሽከርካሪዎችን ወደ ሀገር ውስጥ በማስገባትና ገጣጥሞ ለተጠቃሚዎች በማቅረብ ብሎም እንደ ሀገር በትራንስፖርት ዘርፉ ላይ የሚታየውን ችግር ለመቅረፍ እየሰሩ ከሚገኙ ድርጅቶች ግንባር ቀደሙ ነው የበላይነህ ክንዴ ፊቤላ የተሽከርካሪዎች መገጣጠሚያ ፋብሪካ። ድርጅቱ ከተሰማራባቸው ከቀላል እስከ ከባድ ተሽከርካሪዎችን የመገጣጠም ስራ አለፍ ብሎ ዓለም አሁን ላይ የደረሰችበትንና ከፍተኛ ተቀባይነትን እያገኙ ወደ መጡት የኤሌክትሪክ ተሽከርካሪዎች ዘርፍ በመሰማራት ያለፈውን አንድ ዓመት በደብረ ብርሃን ከተማ በ4 ቢሊዮን ብር ወጪ በገነባው ፋብሪካው ከጎልደን ድራገን ካምፓኒ የሚያስመጣቸውን የኤሌክትሪክ ተሽከርካሪዎች በመገጣጠም ላይ ይገኛል። በዛሬው ልዩ ፕሮግራማችን በበላይነህ ክንዴ ቢዝነስ ግሩፕ እየተገጣጠሙ ለገበያ እየቀረቡ ያሉትን የኤሌክትሪክ ተሽከርካሪዎች እንደ ሀገር ያላቸውን ፋይዳ ደብረ ብርሃን በሚገኘው የፊቤላ መኪና መገጣጠሚያ ተገኝተን እንዳስሳለን።
የበላይነህ ክንዴ ቢዝነስ ግሩፕ ከገነባቸው ትልቁ ፕሮጀክት አንዱ የሆነው የፊቤላ ደብረ ብርሃን መኪና መገጣጠሚያ፣ እዚህ ከጀርባ የምትመለከቱትን የኤሌክትሪክ ባሶችን እያመረትን እንገኛለን። እነዚህ የኤሌክትሪክ ባሶች በ CKD form የመጡ የኤሌክትሪክ ባሶች ናቸው። ከብየዳ ጀምሮ ቴክኖሎጂውን አገር ውስጥ በማስገባት ደረጃ እንዲሁም ከውጭ ይወጣ የነበረውን የዶላር ምንዛሬ በማስቀረት ደረጃ ትልቅ አስተዋጽኦ አለው ብለን እናምናለን። በዋነኝነት ይሄ ፋብሪካ እዚህ ሲመሰረት ለአካባቢው ወጣቶች የስራ እድል ከመፍጠር አንጻር፣ ቴክኖሎጂንም ወደ ሀገር ውስጥ ከማስገባት አንጻር እዚህ training እያደረግን ልጆችን ወደ ስራ የማስገባት ስራ እየሰራ ነው። ይህም ለሀገሪቱ ትልቅ አስተዋጽኦ አለው ብለን እናስባለን። ከቴክኒክና ሙያ የሚመረቁትን እንዲሁም ከዩኒቨርሲቲ የሚወጡ ልጆችን እዚሁ train በማድረግ በሀገር ልጅ ማምረት እየቻልን ነው ብለን እናስባለን። ላለፉት 6 ዓመታት የቢኬ ሜታል ኢንጂነሪንግ ጋር በመተባበር እዚሁ እየተመረቱ ለሀገር ገበያ የደረሱ ትልልቅ መኪኖች አሉ። እንዲሁም ለከተማ መስተዳደሮች የ city bus እና የሚኒባሶችን ቴክኖሎጂውን እዚሁ በማስቀረት መስራት ተችሏል። ይህ ማለት ከዚህ በፊት ከውጭ ይመጣ የነበረውን ባስ በሀገር ልጅ እዚሁ ማምረት ስለተቻለ በዶላር ይገዛ የነበረው በብር በመግዛት ትልቅ ለሀገርም አስተዋጽኦ እያደረግን ነው ብለን እናስባለን። የፊቤላ ኢንዱስትሪ የደብረ ብርሃን መኪና መገጣጠሚያ በቀን እስከ 12 የተለያዩ ተሽከርካሪዎችን ማምረት ይችላል። አሁን እያመረትን ያለ ነው በ40% capacity ው ነው። ሙሉ በሙሉ ወደ ማምረት ስንገባ በቀን ሁለት ባሶች የከተማ city bus እንዲሁም አንድ coach bus እና የአራት የሚኒ ባሶችን፣ ሁለት የ mid bus የሚባሉትን እንዲሁም የደረቅ ጭነትና የፈሳሽ ጭነት አራት መኪና ከነተሳቢው ማምረት የሚያስችል capacity አለው።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ የምንገኘው የበላይነህ ክንዴ የኤሌክትሪክ መኪኖች የሚገጣጠሙበት ክፍል ውስጥ ነው። እንግዲህ በዚህ ክፍል አጠቃላይ የሚሰሩ ወደ 200 ገደማ የሚሆኑ ወጣት የስራ እድል የተፈጠረላቸው በተለያዩ የሙያ ዘርፎች ላይ ተሰማርተው የሚሰሩ የተለያዩ ወጣቶች ይገኛሉ ማለት ነው። ከነሱ መካከል ደግሞ በተለይ ወደዚህ ሙያ ተቀላቅለው በዚህ ድርጅት ውስጥ መስራት ከጀመሩ በኋላ ምን ምን ጥቅምን አገኙ፣ ለእነሱስ ደግሞ በተለይ የቴክኖሎጂና የእውቀት ሽግግርን ይዞ ከመምጣት አኳያ ምን ምን ለውጥን ይዞላቸው መጣ የሚለውን እየጠየቅናቸው አብረናቸው ቆይታ እናደርጋለን። አብራችሁን ሁኑ።
ለእኔ እንደ ግል personally ስራ ለመጀመሪያ ጊዜ የጀመርኩበትም ድርጅት ነው። ከዩኒቨርሲቲ graduate እንዳደረኩ ነው ወደዚህ join ያደረኩ እና በተማርኩበት በሙያ ዘርፍ ብዙ እውቀቶችን አግኝቻለሁኝ። አንደኛው ምንድነው assembling company ነው፣ የመኪና መገጣጠሚያ ነው የሚሰራው። So መኪኖቹ from the starting point፣ ከመጀመሪያው point እስከ final destination ወይም ደግሞ እስከ መጨረሻው ተገጣጥመው እስኪወጡ ድረስ ያለውን ሂደት ሙሉ በሙሉ የማወቅ እድል ሰጥቶኛል ማለት ነው። እንደ ሀገር አቀፍ ደረጃ ካየነው ብዙ ጥቅም ነው ያለው። በተለይ ደግሞ ይህ ድርጅት እያመረተ ያለው ወደ ኤሌክትሪክ ባስ ነው ማለት ለወደፊትም ተፈላጊነት ያለው የቴክኖሎጂ ዘርፍ ነው። ኤሌክትሪክ መኪኖችን ነው እያመረተ ያለው። So እዚህ ያለ ባለሙያ ማለት በኤሌክትሪክ መኪኖች ላይ expert ሆነ ማለት ነገ future ውም ያማረ ይሆናል ማለት ነው። So እንዳጠቃላይ ቴክኖሎጂው ከጊዜው ጋር አብሮ እየዘመነ የሚሄድ ቴክኖሎጂ ላይ ስለሆነ እየሰራን ያለ ነው። በጣም ብዙ ጥቅሞችን አግኝተናል። ከቴክኖሎጂው ጋር ከጊዜው ጋር ምን ሄዳለን ብለን እናስባለን ማለት ነው።
እኔ በእውቀትም በኢኮኖሚም የተለያየ ጥቅሞች አግኝቼበታለሁ እና ራሴን በ theory ከነበረኝ እውቀት ወደ practical ያለኝን እውቀት አሳድጌበታለሁ። ያው ከቻይኖቹ ጋር የተሻለ እውቀት እየወሰድኩኝ ያለኝን ክፍተት እየሞላ ያው ለማሻሻል ሞክሬያለሁ ማለት ነው። አዲስ የሆነ ቴክኖሎጂ ከነሱ ተምሬያለሁ። የስራ ቅልጥፍና እና የተለያዩ ነገሮች ማለት ነው።
አሁን የምንገኝበት ደግሞ ከብየዳ ስራ ካለቀ በኋላ የቀለም ስራ የምንሰራበት ትልቁ ወርክሾፓችን ነው። በዋነኝነት እዚህ አራት ትልልቅ የ painting booth ኦች አሉ። Painting house ኦች ማለት ነው። እዚህ ሙሉ በሙሉ ቀለም የሚቀቡበት ማለት ነው። እነዚህ painting house ኦች booth ኦች በቴክኖሎጂ ደረጃ እንደ ሀገር ትልቅ ነው። በአንዴ አራት መኪኖችን መቀባት የሚያስችል ቴክኖሎጂ ያለው ፋብሪካ ነው። እዚህ የምታያቸው ባሶች ለቀለም ready እየሆኑ ነው። ገብተው ተቀብተው 3 ሰዓት ባነሰ ተቀብተው የሚያልቁበት ነው። ይህ ማለት ከዚህ በፊት አንድ ቀለም 3 ቀን 4 ቀን ይፈጅ የነበረውን በ3 ሰዓት ውስጥ ቀብቶ ready የሚያደርግልን ነው። ይህም በማድረጋችን ትልቁ ቴክኖሎጂ እንደ ሀገር ደብረ ብርሃን ላይ ይገኛል ማለት ነው። በፊት በእጅ ይቀቡ የነበሩትን በማሽን በመቀባት እንዲሁም ወደ ውጭ expose የሚሆኑ ኬሚካሎችን እዛው በማስቀረት ወደ ውጭ ኬሚካሎች እንዳይሄዱ፣ ብናኝ እንዳይኖር፣ እንዲሁም የ surface finishing ኣቸው የመኪኖቹ የመጨረሻ ሲታዩ እኩል እንዲሆኑ በማድረግ በአጭር ጊዜ ጥራት ያለው የቀለም ቅብ መስራት የሚያስችል ቴክኖሎጂ ነው ይሄ። እነዚህ ባሶች ከብየዳ ክፍል ወጥተው አልቀው አሁን ቀለም ለመቀባት ready ሆነዋል። እነዚህ ቀለም ከተቀቡ በኋላ የባትሪ እና የቻርጅ ቦታዎች ላይ እንዲሁም AC የሚገጠሙ ወንበሮች ከተገጠሙ በኋላ የ debugging station ሄደው ከዛ በኋላ debugging ላይ የ final inspection ለ customer ኡ ከማስረከባችን በፊት ከስታንዳርዱ አንጻር ምን ያህል quality ናቸው የሚለውን check ካደረግን በኋላ እናስረክባላቸዋለን ማለት ነው።
የአየር ንብረት ለውጥን ከመከላከል አኳያ ብሎም ደግሞ ለሀገራት ጤናማ እና ምቹ ኑሮን ለመገንባት የኤሌክትሪክ ተሽከርካሪዎች እንግዲህ ከፍተኛ ተቀባይነት እያገኙ መጥተዋል። እንደ ሀገርም ይሄንኑ የሚያግዝ የፖሊሲ ማሻሻያዎች እንዲሁም ደግሞ በተለይም ከውጭ ወደ ሀገር ውስጥ የሚገቡ ተሽከርካሪዎች ላይ ሙሉ በሙሉ ወደ ኤሌክትሪክ ተሽከርካሪ እንዲቀየሩ የማድረግ ስራ እየተሰራ ነው የሚገኘው። በዚህ በበላይነህ ክንዴ ቢዝነስ ግሩፕ የሚመረቱ የኤሌክትሪክ ተሽከርካሪዎችም እንግዲህ በዋናነት እንደ ሀገር ለውጭ ምንዛሬ የሚወጣውን ወጪ ከማስቀረት አኳያ፣ የ green ኢኮኖሚን ከመገንባት አኳያም ከፍተኛ አስተዋጽኦ ያላቸው እንደሆኑ በስፋት ይነሳል ማለት ነው። እንግዲህ እነዚህን ጥቅሞች ከማንሳት አኳያ ደግሞ የሚመለከታቸውን አካላት እዚህ ጋብዘን እናናግራለን። አሁን ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን።
የበላይነህ ክንዴ ግሩፕ እንደሚታወቀው በመኪና ዘርፍ ከተሰማራ already ወደ 7 ዓመት ሆኖታል። በእነዚህ 7 ዓመታት በዋናነት የነዳጅ መኪኖችን በተለይ የደረቅና ፈሳሽ መኪኖችን ነበር ለገበያ ሲያቀርብ የነበረው። ከ1500 በላይ መኪኖች እስካሁን ለገበያ ማቅረብ ችሏል። ይሁንና ካለፈው ዓመት ጀምሮ ከ2015 መጨረሻ ጀምሮ ግን የኤሌክትሪክ መኪኖችን መገጣጠም ጀምሯል። በመጀመሪያ ዙር 216 ሚኒባስ መኪኖችን ገጣጥሟል። በአሁኑ ሰዓት ደግሞ ወደ ከ30 በላይ በ electrical የሚሰሩ የከተማ አውቶቡሶችን እየገጣጠመ ነው የሚገኘው። እንግዲህ ወደዚህ ዘርፍ ሲገባ በአሁኑ ሰዓት በዓለማችን ከ35 ሚሊዮን በላይ ኤሌክትሪክ መኪኖች በዓለም አቀፍ ደረጃ ይገኛሉ። ሁለተኛ፣ ዓለም በተለያየ መንገድ አሁን ወደ ታዳሽ ኃይል እየሄደ ባለበት ሰዓት ኢትዮጵያም የዚህ ትሩፋት አንዱ መሆን አለባት በሚል ድርጅታችን ቀዳሚ ሆኖ በተለይ በ public ዘርፍ የ public ትራንስፖርቶች ላይ እየሰራ ነው የሚገኘው። ለዚህም የመጀመሪያዎቹን ሚኒባሶች አሁን ደግሞ ባስ እዚሁ እየገጣጠመ ነው የሚገኘው። እንግዲህ ከዚህ አልፎ ድርጅታችን እንደ አገር አርአያ ለመሆን 20 መኪኖች፣ 20 ኤሌክትሪክ ሚኒባስ እና ሁለት አውቶቡሶችን በአዲስ አበባ ከተማ የትራንስፖርት ዘርፍ አገልግሎት እየሰጠ ነው የሚገኘው። ለዚህ ደግሞ ቬሎሲቲ ኤክስፕረስ የሚባል እህት ኩባንያ አቋቁሞ ነው እየሰራ ያለው። ይሄ ድርጅቱ assemble አድርጎ ከመሸጥ ባለፈ እንደ ማህበራዊ ኃላፊነትም ነው የዘርፉን ችግር ለመቅረፍ። በአዲስ አበባ እንደሚታወቀው ከፍተኛ የትራንስፖርት ችግር አለ። ይሄን ለመቅረፍ እነዚህ 22 መኪኖች አገልግሎት እየሰጡ ነው የሚገኘው። ይሄ የመጀመሪያ ዙር የሙከራ ስራዎች ናቸው እንጂ ከዚህ በላይም አጠናክረን የምንሄደው ነው የሚሆነው። እንግዲህ ኤሌክትሪክ መኪና በመሰረታዊነት በርካታ ጥቅሞች አሉት። አንደኛው የውጭ ምንዛሬን በማስቀረት ረገድ ከፍተኛ ጥቅም አለው። አንደኛ ከነዳጅ አንጻር፣ ሁለተኛ ደንበኞች በሚገዙበት ጊዜ እዚሁ የተገጣጠሙ ከሆኑ መኪኖችን ብዙ ወረፋ አይገጥማቸውም። ሁለተኛ በመሀል ላይ የሚኖረውን የምንዛሬ ልዩነትም እዚሁ በብር ስለሚገዙ ውጣ ውረድን የሚቀንስላቸው ይሆናል። ሁለተኛ እዚሁ በመገጣጠማቸው የ after sale service ወይም ደግሞ የመለዋወጫና ጥገናንም እዚሁ በቅርበት ነው የሚያገኙት። ስለዚህ ድርጅታችን መኪኖችን assemble ያደርጋል። ሌላው ለደንበኞች ስልጠና ይሰጣል ስለ መኪኖቹ። ከዛ በተጨማሪ ግን እዚሁ የመለዋወጫና ጥገና አገልግሎትም ስለሚሰጥ ደንበኞች መኪኖቹን ከኛ ከወሰዱ በኋላ ቢያንስ በምንሰጣቸው warranty መሰረት የመኪኖቹ ጥገናም መለዋወጫም የማይቸገሩበት ይሆናል። ምክንያት ደግሞ እንደ ሀገራችን ብዙ ጊዜ አዳዲስ መኪኖች ሲመጡ አንዱ ችግር የመለዋወጫ ችግር ነው። ግን ድርጅታችን ይህንን ቀድሞ በማሰብ ለሁሉም መኪኖች የመለዋወጫ እዚሁ በማዘጋጀት ወይም ደግሞ ቀድሞ በማምጣት መኪኖቹ ምንም አይነት ችግር ሲገጥማቸው እዚሁ warranty በሰጠው መሰረት የሚሰጥ ይሆናል ማለት ነው። እንግዲህ እንደ ሀገር በየአመቱ የሚወጣው ለዶላር ከፍተኛ ገንዘብ ነው። ይህን ደግሞ ወደ ኤሌክትሪክ በምንቀይርበት ሰዓት የራሱ ከፍተኛ ጥቅም አለው። ምክንያቱም ደግሞ ሀገራችን የኤሌክትሪክ power ከፍተኛ አቅም ያላት ሀገር ከመሆኑ አንጻር የኤሌክትሪክ መኪኖች በአሁኑ ሰዓት በዚህ ደረጃ መስፋፋታቸው እንደ ሀገር ትልቅ ፋይዳ አለው ብለን እናስባለን። በአሁኑ ሰዓት ከፍተኛ የዓለም የሙቀት መጠን አንዱ የተሽከርካሪዎች የሚያወጣው ጭስ እንዳንድ ይጠቀሳል። ሁለተኛ የብክለት መጠናቸውም አካባቢውን በመበከል ረገድም የራሳቸው ትልቅ ሚና አላቸው። እነዚህ መኪኖች ግን በተለይ ከአካባቢ ጋር ተስማሚ ናቸው። ስለዚህ ከዚህ አንጻር ሀገራችን የጀመረችውን በዓለም አቀፍ ደረጃም ያለውን ይህንን አስተሳሰብ በማሳደግ ረገድ ከፍተኛ ነው። ሁለተኛ እንግዲህ መኪኖቹን እንዳያቸዋቸው የአካባቢ ብክለት የላቸውም፣ የድምጽ ብክለት የላቸውም። ስለዚህ ከዚህ አንጻር በተለይ ለከተሞች ጤናማ የሆነ ትራንስፖርት አገልግሎትን በመስጠት ረገድ ከፍተኛ ሚና አላቸው ብለን እናስባለን። እንግዲህ በእኛ በኩል መጀመሪያውኑም የ216 መኪኖችን ስናመጣ እነዚህ ፈጣን ቻርጀሮችን ቀድመን አምጥተናል። በተለያዩ ቦታዎች ለመትከልም እንቅስቃሴ ጀምረን ነበር። በተለይ ስቴዲየም አካባቢ ወደ 5 የሚደርሱ ቻርጀሮችን ለመትከል ከትራንስፖርት ሚኒስቴር ጋር እየሰራን ያለ ነው። እንግዲህ እነሱ በሚሰጡን የመጨረሻ ውሳኔ መሰረት ቻርጀሮቹን እናስቀምጣለን። እንደ ሀገር ግን የተጀመሩ ስራዎች አሉ። በተለይ ማደያዎች አካባቢ እነዚህ ፈጣን ቻርጀሮች እንዲቀመጡ እየታሰበ ነው ያለው። እኛ ግን እንደ ተቋም ያለውን ቻርጀር ከአዲስ አበባ ውጭ ያሉ ከተሞችም እንዲኖራቸው በአሁኑ ሰዓት ከ100 በላይ ፈጣን ቻርጀሮችን already አስመጥተናል። ስለዚህ በቀጣዮቹ ጊዜያት ተቋማትም ገዝተው ቻርጀሮቹን መጠቀም ይችላሉ። ዋጋቸው በጣም የተጋነነ አይደለም ከሚሰጡት አገልግሎት አንጻር። ሁለተኛ እኛም ደግሞ ከመንግስት ጋር ይሄ የኤሌክትሪክ ቻርጀሮች እንዲስፋፋ በስፋት እየሰራን ነው የምንገኘውና እንግዲህ እኛ በቀጣዮቹ 5 ዓመታት አንዱ በትኩረት የምንሰራው የኤሌክትሪክ መኪኖች ላይ ነው። ምክንያቱም ዓለም እየሄደበት ያለ፣ ስለዚህ ሀገራችንም ከዚህ እሳቤ ውስጥ ትወጣለች ብለን አናስብም። ሁለተኛ ለሀገራችን ደግሞ ፋይዳው ከፍተኛ ነው። በተለይ በርካታው ህብረተሰብ የህዝብ ትራንስፖርት ተጠቃሚ ነው። ስለዚህ የጀመርናቸው ስራዎች አሉ። አሁን የጀመርነው የ20 መኪኖችና 2 አውቶቡሶች እያደጉ ነው የሚሄዱ። ሁለተኛ ወደዚህ ዘርፍ ስንገባ እንዲሁ ዝም ብሎ ትራንስፖርት የመስጠት ሀሳብ አይደለም። አንደኛ መኪኖቹ በጣም ምቹ ናቸው፣ ጽዱ ናቸው፣ አሽከርካሪዎቹ ዲሲፕሊን ናቸው። ስለዚህ ከሌላው የትራንስፖርት ዘርፍ ግልጋሎት ከሚሰጡት በዚህ ይለያል የኛ ድርጅት። ሌላው የ digital system ንም መኪኖቹ ላይ ተግባራዊ ለማድረግ እንቅስቃሴ ላይ ነው የምንገኘው። ስለዚህ ምቹ ቴክኖሎጂን የተላበሱና ተገልጋዩ ሳይንገላታ የሚጠቀምባቸው የትራንስፖርት አገልግሎት በቬሎሲቲ ኤክስፕረስ በኩል ለመስጠት ድርጅታችን እየሰራ ነው የሚገኘው።
እነዚህ የከተማ city bus ኦች ከሌሎቹ ለየት የሚያደርገው በነዳጅ ከምንጠቀመው በአንድ full charge እስከ 540 ኪሎ ሜትር መሄድ ይችላሉ። ያ ማለት 500 ብር ባልሞላ የኤሌክትሪክ power consumption 540 ኪሎ ሜትር መጓዝ ይችላሉ ማለት ነው። ይህን ከ fuel ኡ ጋር ስናነጻጽረው የአንድ የ fuel መኪና ተመሳሳይ የከተማ city bus ከ30 እስከ 40 ሺህ ያወጣ የነበረው በ500 ብር ባነሰ የኤሌክትሪክ power consumption መጠቀም ይቻላል ማለት ነው። Comparison ብናስቀምጥ አንድ ከተማ ውስጥ የሚሰራ የራይድ አገልግሎት የሚሰራ የ fuel የሚጠቀም ቪትስ እንበለው፣ እሱ በቀን ውስጥ ሊጠቀም የሚችለው የነዳጅ ፍጆታ እስከ 1000 ብር ይደርሳል። የኤሌክትሪክ መኪና ተመሳሳይ የኤሌክትሪክ መኪና ቢጠቀም ከ72 ብር ባነሰ የኤሌክትሪክ ፍጆታ መጠቀም ይችላል። ያ ማለት ማህበረሰቡን በቅናሽ እያገለገለ ይሄዳል ማለት ነው። ይህ ተደራሽ ሲሆን እኩል ሁሉም ማህበረሰብ በቀላሉ የኤሌክትሪክ መኪኖችን እየገዛ መጠቀም የሚያስችልበት ሁኔታ አለ። ዓለም ላይ ከ25 ሚሊዮን በላይ የኤሌክትሪክ መኪኖች አሉ። ከነዛ ውስጥ ደግሞ ኢትዮጵያ ምን ያህል percent ኡን ትወስዳለች የሚለውን እዛ ጋር በስፋት እየሰራን ነው። ከዓለም ጋር እኩል ለመሄድ እነዚህ የኤሌክትሪክ መኪኖች መስራት ግዴታ እየሆነብን ያለው ሁኔታ ነው ያለው። ለዛ የሚያስፈልገውን ደግሞ ካሁኑ እየሰራን ከዓለም ጋር እኩል ለመራመድ የሚያስችል opportunity አለ። እንደ ሀገር የተያዘውን እቅድ ለማሳካት በቀላሉ የሚገኘውን የኤሌክትሪክ power እነዚህ የኤሌክትሪክ መኪኖች በመጠቀም አገርንም አላስፈላጊ ወጪ መቆጠብ ይቻላል። ሁለተኛ ነገር ደግሞ የአገሪቷ እያራመደች ያለችውን የ green environment ም አብሮ መደገፍ ነው ብለን እናስባለን። ማህበረሰቡ የሚያነሳው አንድ ኤሌክትሪክ መኪና ባትሪው ቢበላሽ ምን እናደርገዋለን የሚል ነው። እሱን ስጋት የሚቀርፍ አንድ ኤሌክትሪክ መኪና የባትሪ warranty እስከ 8 ዓመት ድረስ guarantee በመስጠት እና ዓለም ላይ ባትሪ በማምረት የሚታወቁ company ዎች ጋር በመነጋገር የባትሪ capacity ውን ከፍ በማድረግ ረጅም ጊዜ እንዲያገለግሉ አድርገን ያስገባናቸው ናቸው ባትሪዎች። ወደፊትም ማስፋፊያ እየጠየቅን ነው። የባትሪ manufacturing ላይ እዚሁ ባትሪ ማምረት፣ የኤሌክትሪክ መኪኖችን ባትሪ የማምረት እቅድ አለን። ለኛ ለምንገጣጠማቸውም ሌሎችም አገር ውስጥ ላሉ የኤሌክትሪክ መኪኖች የባትሪ supply መሆን እንፈልጋለን። አሁን ላይ ያለው የሸጥናቸውን የኤሌክትሪክ ሚኒባሶችን ጨምሮ እነዚህ ባሶችን እስከ 8 ዓመት ድረስ guarantee ስላላቸው ምንም ስጋት አይገባቸውም ማለት ይቻላል። እንዲሁም የቴክኖሎጂውን አገራችን ላይ እየሰፋ እየሰፋ ስለሚሄድ፣ ሰው ከ fuel ወደ ኤሌክትሪክ እያዘነበለ ስለሚሄድ ሙሉ በሙሉ የኤሌክትሪክ መኪኖችን አገር ውስጥ እንዲጠቀሙ ማድረግ ይቻላል ብለን እናስባለን።
የአየር ንብረት ለውጥን ከመከላከል አኳያ ብሎም ደግሞ ለሀገራት ጤናማ እና ምቹ ኑሮን ለመገንባት የኤሌክትሪክ ተሽከርካሪዎች እንግዲህ ከፍተኛ ተቀባይነት እያገኙ መጥተዋል። እንደ ሀገርም ይሄንኑ የሚያግዝ የፖሊሲ ማሻሻያዎች እንዲሁም ደግሞ በተለይም ከውጭ ወደ ሀገር ውስጥ የሚገቡ ተሽከርካሪዎች ላይ ሙሉ በሙሉ ወደ ኤሌክትሪክ ተሽከርካሪ እንዲቀየሩ የማድረግ ስራ እየተሰራ ነው የሚገኘው።
ኤሌክትሪክ ተሽከርካሪዎችን በኢትዮጵያ ውስጥ ተግባራዊ ለማድረግ ሲታሰብ መነሻ ምክንያቶች አሉት። አንደኛው መነሻ ምክንያት የኢትዮጵያን የነዳጅ ፍጆታ ከፍተኛ በሚባል ደረጃ ነው ያለው። ከኤክስፖርት ግኝታችንም በላይ ነው still ዛሬ ድረስ ማለት ነው። 4 ቢሊዮን እና ከዛ በላይ ዶላር በአመት እናወጣለን ማለት ነው። ይሄ ነዳጅ ሙሉ በሙሉ ከውጭ ነው እያስገባን ያለ ነው። Foreign currency challenge ኣችን ነው። ኢኮኖሚ ላይም ትልቅ የሆነ ተጽዕኖ አለው። ነዳጅ ከገባ በኋላም የ black market እና መሰል የአተገባበር ጉድለቶች ያለበት ትልቅ ኢኮኖሚን የሚረብሽ product ነው፣ commodity ነው። የእሱን ሪፎርም ለማድረግ ሰፊ ጥረት እየተደረገ ያለ ቢሆንም መውጫ መንገዱ መሆን ያለበት ነዳጅን ባለ በታዳሽ ኃይል የመተካት ጥረት ነው። ኢትዮጵያ እንደምናውቀው ሁላችንም ከፍተኛ የሆነ አቅም አላት፣ በታዳሽ ኃይል አቅም አላት። የ hydroelectric power አለ፣ የ solar power አለ፣ wind እና የመሰል የ energy አቅሞች አሏት ኢትዮጵያ። እነዚህ አቅሞች ሁሉ እያላት ከውጭ የሚገባ ነዳጅ ላይ ጥገኛ መሆን የለበትም የሚለውን አንዱ መነሻ ነው።
ሁለተኛው በነዳጅ የሚጠቀሙ ተሽከርካሪዎች፣ በቤንዚን የሚጠቀሙ፣ በናፍታ የሚጠቀሙ ተሽከርካሪዎች አሉታዊ ጎን አላቸው። እሱም አየር ይበክላሉ። አየር ሲበክሉ የዜጎቻችንን ጤና ይጎዳሉ ማለት ነው። ከዚህ አንጻር ኢትዮጵያ ለ climate response ትልቅ initiative ቀርጻ እየሰራች ያለች ሀገር ነች። በ Green Legacy የምናውቀው ትልቅ ተግባር እያከናወነች ያለች ሀገር ናት። ከትራንስፖርት ዘርፍ ደግሞ የሚወጣው የ carbon emission ወይም ደግሞ የብክለት ደረጃውን መቀነስ መቻል አለብን። ያ initiative ሙሉ የሚሆነው በሁሉም ዘርፍ ስራ ሲሰራ ነውና የትራንስፖርት ዘርፍ የ carbon emission መቀነስ ደግሞ አንዱ ኢትዮጵያ ከፈረመቻቸው ህጎችና commitment ከገባችባቸው ዘርፎች አንዱ ስለሆነ ለእኛ የሚገባንን ባለን ላይ በመስራት ታዳሽ ኃይል የሚጠቀመው የትራንስፖርትና ሎጂስቲክስ ዘርፍ ለመፍጠር በአዋጅ ቁጥር 1263 2014 የተሰጠን አንዱ የዘርፉ ተልዕኮ ነው ማለት ነው። በዚህ ሂደት ውስጥ ኢትዮጵያ የኤሌክትሪክ ተሽከርካሪዎችን በከፍተኛ ሁኔታ በመንግስት commitment፣ የ private sector ኡን ደግሞ ተሳትፎ በማሳደግ እና አሰራሩን በፖሊሲ በመደገፍ፣ በፖሊሲ in a sense ተሽከርካሪዎቹ ላይ በማምረትም በመገጣጠምም በማስገባትም የሚሳተፉ አካላትን የታክስ privilege በመስጠት ወይም ደግሞ incentive በመስጠት ዘርፉን የማነቃቃትና ተግባራዊነቱንም የማረጋገጥ ስራ ውስጥ ተገብቷል ማለት ነው። በአሰራርም ደረጃ እነዚህ የታዳሽ ኃይል ላይ፣ ኤሌክትሪክ ላይ የሚገቡ ተሽከርካሪዎች ሀገራዊ ስታንዳርድ እንዲኖራቸው አድርገናል። National የኤሌክትሪክ ተሽከርካሪዎች ስታንዳርድ ጸድቆ ወደ ተግባር እየገባ ነው ያለው። ስታንዳርዳቸውን የጠበቁ፣ የኢትዮጵያን ታዳሽ ኃይል የሚጠቀሙና የአካባቢም የዜጎችንም ጤና የማይበክሉ ተስማሚ የሆነ ትራንስፖርት ተግባራዊ ከማድረግ አኳያ ኤሌክትሪክ ተሽከርካሪዎች በዓለም ላይ የማይተካ ሚና እየተጫወቱ ነው ያሉት። ኢትዮጵያም ይሄ ይገባታል ብለን ተግባሩን ጀምረነዋል ማለት ነው። አሁን ላይ ወደ 11 የሚሆኑ ተቋማት ከሁለት እግር እስከ ባስ ድረስ ያሉትን የመገጣጠምና ወደ ዘርፉ የገቡበት ሁኔታዎች አሉ። ቅድም መግቢያ ላይ ለመግለጽ እንደሞከርኩት በ10 ዓመት ውስጥ ኢትዮጵያ 148 ሺህ የቤት አውቶሞቢሎችና 4855 ባሶች ይኖራታል በኤሌክትሪክ ሙሉ በሙሉ በኤሌክትሪክ የሚሰሩ የሚል እቅድ ይዘን ነበር የገባነው። Meanwhile በሁለተኛው የ10 ዓመት እቅድ ሁለተኛው ዓመት ላይ እያለን በ consultant አስጠናን ዘርፉን፣ ያለውን የመንግስት commitment፣ የመጣ ያለው የ private sector ፍላጎት፣ የህዝባችን ደግሞ gradually እየተከፈተ ያለው የመቀበል ሁኔታውን ስንመለከት በ consultant ምን ያክል አቅም ይኖረናል የሚለውን ለማስጠናት ሞከርን። በዛ ጥናት መሰረት 436 ሺህ ኤሌክትሪክ መኪኖች ይኖራታል ነው በ finding ኡ ያመጣው ማለት ነው። ለዛ ደግሞ 2176 የቻርጀር ወይም የቻርጅ ማሙያ ማዕከላት ያስፈልጋታል የሚል ጥናት አለን በአሁኑ ሰዓት እጃችን ላይ። ለዚህ ደግሞ ሰፊ ጥረቶች አሉ። እንደና በላይነህ ክንዴ ያሉ የግል ባለሀብቶች መጀመሪያ ላይ ይህን initiative ስንጀምርና ስትራቴጂው implementation ላይ ስንገባ communicate ስናደርግ ብዙ አዳማጭ አልነበረንም። ይሄ effort መሬት ይወርዳል የሚል እይታም በተጠቃሚም በግል ሴክተሩም ላይ አልነበረም ማለት public ኡ በጥርጣሬ የሚመለከተው አይነት እይታ ነው የነበረው። በፍርሃት ውስጥ እንደሙ ደግሞ አይሳካም በሚል እይታ ውስጥ የተገደበበት ሁኔታ ነበር። እኛ ያን ያክል ገፍተን ባልሄድንበት ጊዜ ውስጥ ወደ ዘርፉ ያላቸውን resource ዘርፉ ላይ ተክለው fully ወደ ዘርፉ የገቡ፣ ከዚህ ዘርፍ ኢትዮጵያ ትጠቀማለች፣ እኔም በኢትዮጵያ ጥቅም ውስጥ እጠቀማለሁ ብሎ ወስኖ ከገቡ ጥቂት ሰዎች አንዱ በላይነህ ክንዴ ነው። በዚህ ፕሮግራም ላመሰግነው እፈልጋለሁ። ያ ብቻ ሳይሆን በአጭር ጊዜ ውስጥ 2014 ነው በአዲስ አዋጅ መሰረት ወደዚህ ዘርፍ fully የገባ ነው። ከዛ በፊት የተጀማመሩ ስራዎች ነበሩ። እንደና ማራቶን ሞተርስ፣ በላያብ የመሳሰሉ ተቋማት በኤሌክትሪክ ተሽከርካሪዎች ላይ ለመስራት ጥረት ያደረጉ ቢሆኑም በተለያዩ ምክንያቶች ገፍቶ ያልሄዱበት ሁኔታዎች ነበሩ። በ forex challenge እንዲሁም ደግሞ በ financial institutions ያለው የ supportive ground ያለመኖር፣ attractive ሁኔታዎች ያለመኖሩ ብዙ ጥረታቸው አልገፉበትም። ወደ conventional የመመለስ ሁኔታዎች ውስጥ ነው የገቡት። የበላይነህ ክንዴ ግን personally engaged ስለሆኑ በዚህ ዘርፍ ለእኔ ሳይሆን ለኢትዮጵያ ይገባታል የሚል እይታ ነው ብዙ ጊዜ የሚያነሱት። ተግባርም ያየነው እሱን ነው። አሁን ላይ እስከ 62 መቀመጫ ያላቸውን ባሶች መገጣጠምና ወደ ስራ ማስገባት የቻሉበት ሁኔታዎች አሉ። 200 የሚሆኑ 15 እና ከዛ በላይ መቀመጫ ያላቸው ሚኒባሶች ወደ ዘርፉ ያስገቡበት ሁኔታዎች አሉ። በአጠቃላይ ደግሞ በ after sale service ላይ ትላልቅ ገራጆችን አዲስ አበባ ላይ ውስጥ እየገነቡ ያለበት ሁኔታዎች አሉ። ከዚህ አንጻር ለእነዚህ ጥረት የሚያደርጉ ባለሀብቶች እንደ ዘርፍ እንደ ትራንስፖርትና ሎጂስቲክስ ሚኒስቴር ማነቆቻቸው ላይ እኛ extra mile ሄደን ለመፍታት እንሞክራለን ማለት ነው። ለምሳሌ ለዚህ ግብአት የሚያገለግሉ እቃዎችን ሲያስገቡ የ customs ና መሰል ቦታዎች ላይ challenge ሲያጋጥማቸው፣ እንዲሁም ደግሞ ቻርጀር መትኪያ ቦታዎችን፣ marketing ላይ ደግሞ ከከተማ መስተዳድሮችና ከመንግስት ተቋማት ጋር linkage እንዲፈጥሩ ከማድረግ አኳያ የእነሱን effort የማገዝ ጥረት እናደርጋለን የሚለውን ነው። በሚገባው ልክ አግዘናል ባንልም ለዚህ ዘርፍ በዚህ ላይ join ላደረጉ ባለሀብቶች እና ተቋማት ቅርብ ለመሆን ጥረት እያደረግን ነው ያለነው። አሰራሮቻችንም ለእነሱ smooth ለማድረግ ለምሳሌ ስታንዳርዱን እንዴት መጠበቅ እንዳለባቸው፣ የታሪፍ የኃይል አጠቃቀማቸው ታሪፍ ቀድሞ እንዲሰራ ከማድረግ አኳያ፣ ከ permission ና licensing ከሚሰጡ ተቋማት ጋር መመሪያዎቹ ቶሎ መሬት እንዲወርዱ ከማድረግ አኳያ፣ እንዲሁም ደግሞ incentive ውስጥ ያልተካተቱ የመኪና part ኦችና የ charging ግብአቶች ሲገቡ እንደ መኪና ሁሉ tax exempted እንዲሆኑ ከማድረግ አኳያ እነሱን ሊያግዙ የሚችሉ አሰራሮችን establish ለማድረግ ጥረት እያደረግን ያለ ነው። የእነሱ ሚና የሚበረታታ ነው። እኛም ለመደገፍ ጥረቶች አሉ እያደረግን እንገኛለን።
እንደ ሀገር ታዳሽ ኃይልን በትራንስፖርት ዘርፉ የሚያበረታታው የትራንስፖርትና ሎጂስቲክስ ባለስልጣንም ኢትዮጵያ ከነዳጅ ጥገኝነት ተላቃ ያላትን የኤሌክትሪክ እምቅ ኃይል በአግባቡ መጠቀም የምትችልበትን አሰራር ቀርጾ በትኩረት እየሰራ ነው።
ኢትዮጵያን ከጥገኝነት የማውጣት እሳቤ ነው። ይሄ በዚህ የ economical freedom ም response ነው። አፍሪካ እኛን ጨምሮ ባለፉት የ conventional automotive industry ውስጥ ተቀባይ ነው የነበረው እንጂ ሰጪ አልነበረም፣ ሻጭ አልነበርንም ማለት ነው። አሁን ላይ ደግሞ late comer advantage አለን። ኢትዮጵያ ለዚህ ለታዳሽ ኃይል ለ EV የሚሆን natural resource አላት። ትልቁ part የሚባለው ባትሪ ነው የኤሌክትሪክ መኪናዎች። ባትሪ ደግሞ ሊቲየም እና cobalt መሰል natural resource ነው የሚጠቀሙት። እነዚህ በጥናት የተለዩ ኢትዮጵያ ውስጥ በበቂ ደረጃ ያሉ ግብአቶች ናቸው። ቴክኖሎጂውን ተቀብለን ያለንን ደግሞ አገራዊ ቁመናን አስተካክለን እኛ ነገ በኤሌክትሪክ መኪናዎች አምራች እና exporter የማንሆንበት ምንም ምክንያት የለም። ስለዚህ ይሄን የ late comer advantage መጠቀምና ሀገራዊ ሀብትን በአግባቡ value add አድርገን በአግባቡ የአምራችነት mentality ይዘን አሰራሮቻችንና ቅንጅታዊ እይታን ፈጥረን ከጥገኝነት የማውጫ መንገድም ነው ይሄ ብዬ ነው ማስበው። በዚህ ረገድ ያሉትን የ private sector engagement በሰፊው ማሳደግ እንፈልጋለን። አጠቃላይ ደግሞ የ automotive ኢንዱስትሪን innovative የሆነና አደጋ የቀነሰ፣ ለአካባቢ ብክለትን ሳይሆን ከአካባቢ ጋር ተስማሚ የሆነ፣ ዓለም ላይ ደግሞ ዛሬ ላይ ጥቅም ላይ እየዋሉ ያሉ advanced ቴክኖሎጂ የተገጠመላቸው፣ ትራፊክ አደጋ አንዱ headache ኣችን ስለሆነ እንዳገር እነዚህ መኪናዎች ደግሞ intelligent tools አላቸው። ለ excuse የሚያደርጉ ናቸው። አደጋ ሄዶ ሄዶ አደጋ ሲደርስ vehicles excuse የሚያደርጉ መሆን አለ። አጋዥ ቴክኖሎጂ feature ኦች ሊኖራቸው ይገባል። ከዚህ አንጻር EV ላይ በተለይ ኤሌክትሪክ መኪናዎች ላይ የተሻሻሉ የቴክኖሎጂ feature ኦች እየመጡ ስለሆነ እነዚህን excel በማድረግ ሀገራዊ የሆነ የ damage የአደጋ trend ኣችንንም መቀነስ manage ማድረግ እንፈልጋለን። ኢኮኖሚ ጥገኝነትን መላቀቅ ነው አንዱ ተልዕኮ።
ባለፉት 5ና 6 ወራት ደግሞ በአዲስ አበባ ከተማ 20 ሚኒባሶችና ሁለት የኤሌክትሪክ አውቶቡሶች በዘርፉ ተሰማርተው ማህበረሰቡን እንዲያገለግሉ በማድረግ ድርጅቱ ማህበራዊ ኃላፊነቱን እየተወጣ ይገኛል። ይህም በዘርፉ የተሰማሩ ባለሀብቶች፣ አሽከርካሪዎችና ተጠቃሚዎች ዘንድ የኤሌክትሪክ ተሽከርካሪዎችን ተመራጭና ተፈላጊ አድርጓቸዋል።
በጣም ልዩነት አለው ከነዳጅ ተሽከርካሪዎች። አንደኛ የነዳጅ እንትናችንን እንቀንሳለን፣ import የምናደርጋቸውን እንቀንሳለን። እንደገና ደግሞ ይሄ በሀገራችን ውስጥ ከገባ ጀምሮ ለአካባቢ ጽዳትና ለአካባቢ ውበት በጣም የተሻለ ነው ብዬ የማስበው እንደኔ ማለት ነው። በአሁኑ ሰዓት የአረንጓዴ ልማት በጣም እያበረታታንም ስለሆነ በዛ ላይ ደግሞ በእኛ በቃ በጣም የተሻለ ነው፣ ለተሳፋሪ ምቾት አለው። እንደገና ደግሞ የፊልትሮ ዘይት ምናምን የሚባል ነገሮች እዚህ ላይ ይቀራሉ። ፊልትሮ አሁን አንቀይርም። እዚህ ላይ ምንድነው ኤሌክትሪክ charge እናደርጋለን፣ ፍሬን ሸራ service እናደርጋለን። በቃ እዛ ላይ ግን ፊልትሮ አለ፣ ዘይት አለ፣ ናፍታ ወጪ አለ። እዚህ ላይ በጣም discount አለው። እዚህ ላይ charge እናደርጋለን የኤሌክትሪክ። ከዛ በኋላ charge ካደረገን በኋላ ወደ ስራ እንወጣለን። ስራችንን ከጨረስን በኋላ እንደገና ተመልሰን charge ማድረግ እንችላለን። አሁን አንዴ full አድርጌ ሙሉ ቀን መጠቀም እንችላለን። ያው አነዳዴ ይወስነዋል። ዳገት ቦታ ላይ ምናምን ሲሆን ብቻ ነው እንጂ የሚቀንሰው በጣም የተሻለ ነው። አሁን ሙሉ ቀን እሰራበታለሁ። አሁን full charge አድርጌ ሙሉ ቀን ስሰራ ውላለሁ። ማታ ላይ ቻርጅ አድርጌው ጠዋት እንደገና ወደ ስራ መውጣት እችላለሁ ማለት ነው።
በጣም የተለየ ነገር አለው። እውነት ለመናገር ከነዳጅ እንትኖች አንደኛ ከነዳጅ ስንጀምር ጥቅም አለው። ይሄኛው ነዳጅ አይጠቀምም፣ ሞተርም የለውም፣ ምንም አይነት የዘይት አገልግሎት አይጠቀምም። ምቾትም አለው። ከተሳፋሪ ከተሰጠን አስተያየት አንጻር ምቾቱ የተሻለ ነው ከነዳጅ ተሽከርካሪዎች ማለት ነው። ምንም አይነት እንትን አልተጠቀምንም እስካሁን ድረስ 6 ወር ሆኖኛል። አንዴ ብቻ እግር service ተደርጓል እንጂ ወጪ የሚባል አላወጣሁበትም ማለት ነው። ስለዚህ በጣም አሪፍ advantage አለው።
በጣም great difference ነው ያለው። ማለት አንደኛ ሰዓትሽን በአግባቡ እንድትጠቀም ያደርግሻል። ፍጥነት አላቸው፣ comfort አላቸው፣ ድምፅ አልባ ነው። Plus የነዳጅ ችግር አይኖርብሽም። Charge ነው። Maximum 30 ደቂቃ ነው charge ልታደርግ የምትችይው። So ብዙ ነገሮችን ይቀርፍልሻል። ስለዚህ ከሌላው ጋር በጣም great difference ነው ያለው።
የኤሌክትሪክ ተሽከርካሪ መኪና አሪፍ ነው እንዳየነው ከሆነ ያው የሚረብሽ ድምጽም የለውም። ምቾታቸውም ምናምን ቆንጆ ነው። አሪፍ ነው። ቢበዛልን አሪፍ ነው እንላለን። ከቦሌ ወደዚህ ወደ 4 ኪሎ ነው። ከ4 ኪሎ ወደዚህ ያለው መስመር ላይ ቢበዙ ጥሩ ነው። ቆንጆ ነው ለተጠቃሚው። ያው ከተማ ላይ ያለውን እንትንም ስለሚታወቅ የትራንስፖርት እጥረት ከዛም አንጻር ቆንጆ ይሆናል ብዬ አስባለሁ።
እንደዚህ ልክ እንደ ራይድ እንደሚሰሩት፣ እንደ ላዳ የሚሰሩት፣ አሁን ላዳዎች አይተሻቸዋል። ግማሽ percent ይከፍላል፣ ግማሽ percent መንግስት ያግዘዋል። ታክሲዎችም እንደዚህ ብትተባበሯቸው፣ ይሄንን ብታደርጉ በጣም ተመራጭ ነው የሚኖረው። ምቾቱማ ያው ቆንጆ ነው። ቢያንስ አንድ ድምጽ የለውም። እናመሰግናለን። በርቱልን።
እኛ ከጀመርን ወደ 5 ወር ገደማ ነው ስራ ከጀመርን። ስለዚህ መጀመሪያ ሰሞን ስራ የጀመርን ሰሞን ሰው እንዴት ኤሌክትሪክ መኪናን በምን መልኩ ተሳፋሪውም እንደገና ደግሞ ባለሀብቱም እስቲ እነሱ ከመኮሩና በእነሱ ከታየ በኋላ እያሉ በጣም ይጨነቁ ነበርና ዝናብ ሲጥል እንዴት ይንቀሳቀሳሉ? የህዝባችን አመለካከት አስቸጋሪ ነው የነበረው። እኛ በድፍረት ወደ ገበያው ገባን። ነገር ግን አሁን ወደ 5 ወራችን ነው። በጣም በጥሩ ሁኔታ እየተገለገልን እየተጠቀምንበት ነው። የተሽከርካሪ መመዘኛ የሚባለው እንግዲህ ለተጠቃሚው ያለው ምቾት አንደኛው ነው። ሁለተኛ የአገልግሎት ጊዜው ነው የሚታይ። Still እስካሁን መጠቀም ከጀመርን ጊዜ ጀምሮ ያጋጠመን ችግር የለም። እንደገና ደግሞ ለህዝቡም ምቹ ከመሆኑ የተነሳ በአብዛኛው ሰው ሰልፉ ደርሶ እያለ እንኳን የእኛ ተራ እስከሚደርስ ድረስ ጠብቆ ነው እየተሳፈረ ያለውና አንደኛ ጊዜና ሰዓትን ይቆጥባሉ። በየማደያው ሰልፍ የለም። የውጭ ምንዛሪን ይቀንሳሉ። ስለዚህ መንግስት ሰፋ ያለ ገንዘብ ከፍተኛ የሆነ ወጪ አውጥቶ ናፍጣ ያስገባል ወደ ሀገር ውስጥ። ይሄን የናፍጣ ወጪንም ይቀንሳል። እነዚህ ባለሀብቱ እንደኛ ኤሌክትሪክ ተሽከርካሪዎችን በአብዛኛው ሰው ቢጠቀም አንደኛ የውጭ ምንዛሬን እንቀንሳለን፣ ለህዝባችን ፈጣን አገልግሎትና ምቾት ያለው አገልግሎት ልንሰጥ እንችላለን። ስለዚህ በኤሌክትሪክ መኪኖች አሁን በቅርባችን ነው እየተመረቱ እየተገጣጠሙ ያሉት። አቅራቢውም ባለሀብት በቅርቡ ከባንክ ጋር ያገናኛል ሰውን፣ ግማሽ ከባንክ ጋር አገናኝቶ ንብረቱን ይሰጣል። ስለዚህ ግማሽ ክፍያ ከፍለው ወደ ገበያው ቢገቡበትና ቢሞክሩ እንደኛ አዋጪ ነው አይደለም የሚለውን በተግባር ልክ እንደኛ ቢያዩት መልካም ነው የሚል ሀሳብ ነው ያለኝ።
በግሉ ዘርፍ መዋለ ንዋይን በሀገር ውስጥ ፈሰስ በማድረግ ከውጭ በከፍተኛ የውጭ ምንዛሪ የሚገቡ የኤሌክትሪክ ተሽከርካሪዎችን በሀገር ውስጥ ገጣጥሞ ለገበያ በማቅረብ አረንጓዴ ኢኮኖሚን ለመገንባት በንቃት እየሰራ የሚገኘው የበላይነህ ክንዴ ኤሌክትሪክ መኪና መገጣጠሚያ በትራንስፖርት ዘርፉ ዲጂታል የክፍያ ስርዓትን በመዘርጋት የማህበረሰቡን እንቅስቃሴ ለማዘመን እየሰራም ይገኛል። በሚቀጥሉት ዓመታትም ሀገሪቱ ግዙፍ የኤሌክትሪክ ተሽከርካሪ አምራችና የመለዋወጫ አቅራቢ መሆንን ራዕይ አድርጎ እየሰራ ይገኛል።